ሰላም ሰላም፣ ተመልሰናል። እንዴት ናችሁ? እንግዲህ ዛሬም የመጣሁት ተወሰነች ስለ ኢትዮጵያ አትሌቲክስ ትንሽ ነገር ለማውራት ነው። የኢትዮጵያ አትሌቲክስ አሁንም ቢሆን አንዳንድ በጣም ጥሩ ያልሆኑ ምልክቶች እየታዩበት ነው ያለው። ሂደቱ ገና እንደቀጠለ ነው። በዓለም አትሌቲክስ ሻምፒዮና ማለት ነው። እንግዲህ በጃፓን 20ኛው የዓለም አትሌቲክስ ሻምፒዮና እየተደረገ ነው የሚገኘው። በዚህ የዓለም አትሌቲክስ ሻምፒዮናና በኦሎምፒክ መድረኮች ኢትዮጵያ በአትሌቲክስ ወይም ደግሞ በሩጫ፣ አትሌቲክስ ሲባል በነገራችን ላይ ሩጫ፣ ውርወራ፣ ዝላይ፣ ሌሎችንም የሜዳ ተግባራትን ያካትታል። ግን ሩጫ የሚባለውን ነገር ላይ ነው ኢትዮጵያ በብዛት የምትታወቀው። ከሩጫም አጭር ርቀት ብዙ የለችበትም። በ2013ቱ የዓለም አትሌቲክስ ሻምፒዮና ሞስኮ ላይ መሐመድ አማን በ800 ሜትር የወርቅ ሜዳሊያ ካመጣው ውጤት ውጭ እዚህ ግባ የሚባል ውጤት የለንም በአጭር ርቀት። እና በአጭር ርቀት ላይ እስካሁን ድረስ ብዙም የለንበትም። አሁን በሴቶች አንዳንድ ምልክቶችን እያየን ቢሆንም በወንዶች እንዳውም በታሪክ አሁን የጠቀስኩት በ2013 ሞስኮ ላይ መሐመድ አማን ያስገኘው የወርቅ ሜዳሊያ በትልቁ የተመዘገበ ነው። ከዛ በፊትም ከዛ በኋላም ያው አንድ ለእናቱ የሚባል ውጤት ነው። በነገራችን ላይ እኔ በጣም እድለኛ ነኝ። ይሄ ወርቅ ሲገኝ ታሪካዊው የመጀመሪያ የሆነው በኢትዮጵያ በ800 ሜትር የወርቅ ሜዳሊያ ሲገኝ በመሐመድ አማን አማካኝነት በስፍራው ነበርኩ። የመጀመሪያ የዓለም አቀፍ ዘገባ ስራ የነበረ እሱ ስራና አረሳውም። Moment ኡ በጣም የተለየ ነበር vibe ኡ። ያኔ ዋና አሰልጣኙ ንጉሴ ጌቻሞ ነበር። ያው ዶክተር ንጉሴ ዶክተር ተብሏል አሁን። በነገራችን ላይ አሰልጣኝ ንጉሴ ጌቻሞ በጣም ትልቅ አሰልጣኝ ነው። ያኔ በጣም ወጣት young ከሚባሉ አሰልጣኞች መካከል ነበር። አሁን ዶክተር ሆኗል። PhD ውን ይዟል በስፖርት ሳይንስ። በዚህ ሰዓትም ቶኪዮ ከሚገኙ አሰልጣኞች መካከል አንደኛው ነው እና መሐመድ አማን በሱ እየሰለጠነ ነበር ያንን ታሪካዊ ውጤት ያስመዘገበው። እሱን ለመጠቆም ያህል ነው ካነሳሁት አይቀር። ስለዚህ አሁን ምንድነው በጣም እንድንነጋገር የሚያደርገን ነገር ምንድነው? በዋናነት የኢትዮጵያውያን የባህል ስፖርት ይባል የነበረው 5000ና 10,000 በዚህ ደረጃ መውደቁ፣ በዚህ ደረጃ መጥፋቱ በተደጋጋሚ እንድንነጋገር፣ በተደጋጋሚ ጉዳዩን አንስተነው የመፍትሄ ሀሳብ እንድንፈልግ የሚያስገድድ ዋና ክስተት ነው ብዬ አስባለሁ። ለምሳሌ አሁን በወንዶች 5000 ሜትር ከአንድ ቀን በፊት ያየነው የማጣሪያ ውድድር እጅግ በጣም ተስፋ አስቆራጭ ነው፣ አያስደስትም። አንድ ተወዳዳሪያችን አቋርጦ ወጥቷል። ማጣሪያውን አልጨረሰም። ማጣሪያውን አላለፈም ብቻ ሳይሆን አልጨረሰም፣ አቋርጦ ወጥቷል። ይሄ አትሌት መቼም ዝም ብሎ በዘፈቀደ ብድግ ተብሎ አልመጣም። ሚኒማ አሟልቶ የ5000 ሜትር ፈጣን ሰዓት በዳይመንድ ሊግ፣ በተለያዩ የዓለም አቀፍ ውድድሮች ባደረጋቸው የሩጫ ውድድሮች መስፈርቱን አሟልቶ፣ ሚኒማውን አሟልቶ ከሌሎች የ5000 ሜትር ተወዳዳሪ የኢትዮጵያ አትሌቶች የተሻለ ተብሎ ተመርጦ የመጣ ነው። በዚህ ሰዓት ለምንድን ነው እንደዚህ አይነት failure የሚያጋጥመው? ይህን በደንብ ቆም ብሎ መመርመር ያስፈልጋል። ከዛ ውጪ እኔ ሀጎስ ገብረ ሕይወት አንዱ qualify ካደረጉ አትሌቶች አንደኛው እሱ ነው። ሀጎስ በጣም ነው የማደንቀው። በነገራችን ላይ በጣም የምወደው አትሌት ነው። በኢትዮጵያ የ5000 ሜትር በተለይ የዓለም ሻምፒዮና ውክልና አሁን ቅድም እንደጠቀስኩት ከ2013፣ እኔ የዛሬ አስራ ምናምን ዓመት ያው ማለት የሞስኮ ዓለም ሻምፒዮና የመጀመሪያ የዓለም አቀፍ ዘገባዬ ያኔ ራሱ ኢትዮጵያን ወክሎ እዛ ነበር እና ሜዳሊያ ውስጥ ይገባል። ጥሩ ጎበዝ ልጅ ነው። ግን የወርቅ ሜዳሊያ ምናምን ላይ እና የቡድን ስራ ላይ ብዙ ጊዜ ይታማል። ግን እኔ በጣም የገረመኝ ሀጎስ እስካሁን ይወዳደራል ወይ ጥያቄ። ማለት ሌሎች ተተኪዎች የሉም እንዴ? ሀጎስ በጣም ለብዙ ዓመታት ኢትዮጵያን ይወክላል። ሜዳሊያ ውስጥ ይገባል አንዳንዴ፣ አንዳንዴም ደግሞ ከሜዳሊያ ውጭ የሚሆንበት አጋጣሚ አለ። ቡድን ስራ ላይ ትንሽ ይታማል። ግን ተተኪዎች የሚባል ነገር አለ። ማለት ተተኪ young፣ ብዙ youngsters መምጣት አለባቸው። እኔ አንድም የኢትዮጵያ አትሌቲክስ ችግሩ ይሄ ይመስለኛል። ችንክር ያለ የሆነ criteria አለ። በዳይመንድ ሊግም በዓለም አቀፍ ውድድሮችም የሆነ ሚኒማ ካሟላ የተሻለ ሰዓት ይባልና pick ይደረጋል። ግን ከዛ ያለፈ criteria መኖር አለበት። ለምሳሌ ተተኪዎችን እድል የመስጠት እንደዚህ እንደዚህ አይነት ነገሮች መኖር አለበት። እኔ በተተኪነት በአዲስ መልኩ በተለያየ አጋጣሚ ኢትዮጵያን የመወከል እድል ባይሰጣቸው ኑሮ እነ ጥሩነሽ ዲባባ፣ እነ መሰረት ደፋር፣ እነ ብርሃኔ አደሬ፣ ሌሎችም መጥራት የምንችላቸው በታወቁበት ደረጃ ልክ ይታወቃሉ ብዬ አላስብም። ስለዚህ የተተኪዎች እድል መስጠት ነው። ማን ከስር እንደሚመጣ፣ ማን outshine እንደሚያደርግ አይታወቅም። ዝም ብሎ ለብዙ አመታት፣ አስራ ምናምን አመት፣ 20 አመት ድረስ አንድ አትሌትን መመልከት በሆነ በዓለም አቀፍ መድረክ ኢትዮጵያን ወክሎ እኔ ያን ያህል fair ነው ብዬ አላስብም። ግን ለማንኛውም ሀጎስ ገብረ ሕይወት ካቋረጠው ልጅ እሱ ይሻላል። ለፍጻሜ ደርሷል። ሜዳሊያ ውስጥም ልንገባ የምንችልበት እድል ይኖራል። ግን ዞሮ ዞሮ በአጠቃላይ አሁን ባለው ሁኔታ አትሌቲክስ ኢትዮጵያን በዚህ ልክ አይደለም የሚወክለው። አሁን ቀሪ ውድድሮች 5000ና 10,000 የወንዶች አሁን ይሄን እያወራው ባለሁበት ሰዓት እና ቀሪ ትንሽ ውድድሮች ናቸው የሚቀሩና almost ውድድሩ እየተጠናቀቀ ነው። ኢትዮጵያ የምትወዳደርባቸውን የውድድር አይነቶች እየተጠናቀቁ ነው ማለት ነው የሚቻለው። ስለዚህ ምንም የተለየ ያን ያህል የጎላ ሜዳሊያ ይመጣል ተብሎ አይጠበቅም። የወርቅ ሜዳሊያ ይገኛል አይገኝም እርግጠኛ መሆን አይቻልም። ማለት ይሄ ስፖርት ነው። ግን ደግሞ ዝም ብለህ ግምታዊ ማስቀመጥ ሲቻል ግን ኢትዮጵያ ያለ ወርቅ ነው በዚህ የዓለም ሻምፒዮና የምትመለሰው የሚል ግምት አለኝ። ግን ቢገኝም maximum አንድ ወርቅ ቢገኝ በዓለም ሻምፒዮና ይሄ የኛ ታሪክ አይደለም። ለምሳሌ ያለፈውን የቡዳፔስትን ብናየው፣ ከዛ በፊት የነበረውን የኦሪገን ዓለም አትሌቲክስ ሻምፒዮናን ብናየው፣ እንዲያውም የኦሪገን ዓለም ሻምፒዮና አጋጣሚ እኔም ለዘገባ እዛ ቦታ ላይ ከተገኙት ጋዜጠኞች አንደኛው ነበርኩና በማራቶን ብቻ ሁለት ወርቅ ነው የወሰድነው፣ በሴቶችም በወንዶችም፣ እና የሜዳሊያ ቁጥርም ከፍተኛ ነበረ። አሁን ይሄ በጣም the worst የሚባለው ነው። አሁን the worst የሚባለው የዓለም ሻምፒዮና የ2011 ይመስለኛል፣ ዴጎ ዓለም ሻምፒዮና። ያኔ እንኳን አንድ ወርቅ ነበረን በኢብራሂም ጄላን አማካይነት በጣም በአስደናቂ ሁኔታ ያስገኘው የወርቅ ሜዳሊያ፣ ሞፋራ እንዴት አዳፍቶ ባለቀ ሰዓት ይሄ ኢትዮጵያን የሚታወቁበት ይሄ ማርሽ ቀያሪ system ተጠቅሞ ያኔ ወርቅ ሜዳሊያ እንዴት እንዳመጣ ይታወቃል። እና ያኔ በጣም የኢትዮጵያ ሕዝብ እግዚኦ ያለበት ጊዜ ማለት ነው። ግን አሁን ያለ አንድ ወርቅ እንኳን ከተመለስን በጣም አደገኛ፣ በታሪክ አጸያፊ የሆነ ውጤት ነው የሚሆነው። በእውነት ነው፣ እንደዚህ ቃሉን መጠቀም ስላለብኝ ነው። እና የኢትዮጵያ አትሌቲክስ ፌዴሬሽን እና ሌሎች ባለድርሻ አካላት፣ እውነት ለመናገር የኢትዮጵያ አትሌቲክስ ፌዴሬሽን ብቻውን ምንም ማድረግ አይችልም ብዬ ነው የማስበው። እኔ የኢትዮጵያ አትሌቲክስ ፌዴሬሽን ብቻውን ምንም ማድረግ አይችልም። ሌሎች ባለድርሻ አካላት፣ መንግስትም direct ጣልቃ መግባት ባይችልም ግን technically መግባት ይችላል። ማስተካከል ችግሮችን ይቻላል። በስፖርት ተቋማት direct interfere ማድረግ አይቻልም በህጉ መሰረት፣ በዓለም አቀፍ የስፖርት ህግ መሰረት። ግን technically ግን ይቻላል። ምክንያቱም እናውቀዋለን እኮ የኢትዮጵያ ስፖርት የሚመራ በፖለቲከኞች ነው። ስለዚህ በመንግስት ውሳኔ ነው ኃላፊዎች የሚሾሙት። ስለዚህ technically ነገሮችን ማስተካከል ይቻላል፣ ጣልቃ መግባት ይቻላል። Technically ማለት ግልጽ በሆነ መንገድ ሳይሆን ያው በኋላ ማስተካከል ይቻላል። ማን መምራት አለበት ስፖርቱን የሚለውን ነገር ማየት ያስፈልጋል። አትሌቲክስ ላይ እንዲህ በተደጋጋሚ ማወራው፣ በማይመች ሁኔታ፣ ሙያው ላይ active ባልሆንኩበት ሁኔታ እንደዚህ ማወራው የአትሌቲክስ ጉዳይ ትርጉሙ ብዙ ስለሆነ ነው። በዛ ላይ ደግሞ ስፖርቱን በደንብ ስለምወደው ነው። Plus ደግሞ ሙያዬም ስለሆነ ነው። ወደ ሙያዬም 100% መመለሴ ስለማይቀር ስለሚመለከተኝ ነው። ባጭሩ እንደ ዜጋም እንደ ባለሙያም እዛ ስፖርት ላይ እንደኖረም ሰውና በሽታው ጥልቅ ነው። ሁሉም ሰው ለዚህ ሊረባረብ ይገባል እላለሁኝ። ለማንኛውም በቀሪ ውድድሮች ደግሞ መልካም ውጤት እንዲመጣ እመኛለሁ። በታሪክ በጣም አሳዛኝ የሆነ ውጤት እንዳይመዘገብ ቢያንስ አንድ ወርቅ በቀሪ ውድድሮች እንዲገኝ ደግሞ እንደው እመኛለሁ። ምኞት ነው መቼስ እንግዲህ አስተማማኝ ነገር የለውም፣ ግን ምኞት ነው፣ እመኛለሁ። ይመቻችሁ።